Emotionally intelligent የሆኑ ሰዎች ወይም ደግሞ ስሜታዊ ብልህነት ያላቸው ሰዎች መገለጫቸው ምንድን ነው? አንደኛው self awareness ነው። ስሜታዊ ብልህነት ያላቸው ሰዎች ራሳቸውን ያውቃሉ ሲባል ወይ self aware ናቸው ሲባል ስሜታቸው እስከምን ድረስ እንደሆነ፣ ምን እንደሚያናድዳቸው፣ ምን እንደሚያበሳጫቸው፣ ምን እየተሰማቸው እንደሆነ ማወቅ ይችላሉ ማለት ነው። ሁለተኛው ደግሞ መገለጫ የራሳቸውን ስሜት ከማዳመጣቸው አልፈው እነዛን ስሜቶች መቆጣጠር ይችላሉ ማለት ነው። ስለዚህ ሁለተኛው element self regulation ነው ወይም ደግሞ ራስን መግዛት የምንለው ማለት ነው። ሶስተኛው element ደግሞ social awareness ነው። Like በዙሪያቸው ያሉትን ሰዎች መረዳት ማለት ነው። ምን አይነት ስሜት እያሳዩ ነው ማንበብ፣ miss አለማድረግ፣ የሰዎችን ስሜት መረዳት መቻል ሶስተኛው element ነው ማለት ነው። ስሜታዊ ብልህነት አላቸው የሚባሉ ሰዎች ያሏቸውን ሶስት ነገሮች እስካሁን ነግሬያችኋለሁ። አንደኛው ራስን ማወቅ ነው። ሁለተኛው ራስን መግዛት ነው። ሶስተኛው ደግሞ social awareness ወይም ደግሞ ዙሪያችን ላይ ያሉትን ሰዎች መረዳት፣ ማንበብ፣ ያሉበትን ስሜት መገንዘብ ነው ብያችኋለሁ። አራተኛው ነገር ደግሞ empathy ነው። Empathy ማለት ብዙ ጊዜ ልትሰሙት ትችላላችሁ ይሄን አባባል። Empathy ማለት በሌሎች ሰዎች ጫማ ውስጥ ሆኖ መጓዝ መቻል ማለት ነው። Empathy የሚያስፈልገን የራሳችንን ስሜት እናውቀዋለን፣ which is self awareness አለን። ከዛ ደግሞ social awareness አለን። ከፊት ለፊታችን ያለው ሰው ያለበት ሁኔታ እንረዳለን። ከዛ ግን በዛ ሰው ጫማ ውስጥ ሆነን ነገሮችን ለመረዳትና የተሻለ ለማድረግ እንጥራለን ማለት ነው። መጨረሻው element ደግሞ motivation ነው። Motivation ማለት ነገሮችን ለማድረግ ያለን መነሳሳት። Motivation intrinsic ሊሆን ይችላል። Intrinsic ማለት ውስጣዊ መነሳሳት ማለት ነው ነገሮችን ለማድረግ፣ ወይም ደግሞ extrinsic ሊሆን ይችላል፣ ውጫዊ። Intrinsic ሲባል ለምሳሌ ራሱን የሚያውቅ ሰው፣ አንደኛው element emotional intelligence ራስን ማወቅ ነው ብያችሁ የለ? ራሱን የሚያውቅ ሰው ምን እንደሚያነሳሳው፣ ምን ቢያደርግ በህይወቱ ደስ እንደሚለው ያውቃል። Let's say ለምሳሌ ሰዎችን ሲረዳ fulfillment እና ደስታ የሚመጣለት ሰው ምን motivate እንደሚያደርገው ያውቃል ማለት ነው። So ለምሳሌ አሁን helping profession ላይ ቢሰማራ፣ ሐኪም ቢሆን፣ ነርስ ቢሆን፣ psychologist ቢሆን፣ social worker ቢሆን የመሳሰሉት፣ ያ ሰው የተሻለ intrinsic motivation ይኖረዋል፣ ውስጣዊ የሆነ መነሳሳት ይኖረዋል ማለት ነው። Extrinsic ደግሞ ሲባል ለምሳሌ አንድ ሰራተኛ ጠንክሮ ስራ ቦታ ላይ በጣም ሲሰራ position እድገት አገኛለሁ ብሎ አስቦ ሊሆን ይችላል። ስለዚህ ለ emotional intelligence ወይ ስሜታዊ ብልህነት አላቸው ለሚባሉ ሰዎች አምስተኛው element ደግሞ motivation ነው ማለት ነው። እየጠቀማችሁ ከሆነ ለሌሎች ሰዎች ማጋራታችሁን አትርሱ።